ሕይወት ሁሌም ቢሆን ቡጢዋን ትሰነዝራለች። ሰዎችም ካፋቸው መርዛማ ቃላትን እየወረወሩ የሚጎዳንን ድርጊት ሊፈጽሙ ይችላሉ። ያንን ነገር ከባድ ቢሆንም ልንቀበለው እንችላለን። ነገር ግን ማስተዋል ያለባችሁ ነገር መቼም ቢሆን የሆነ ሰው ሲጎዳችሁ ቶሎ ምላሽ አትስጡ ወይም ደግሞ react አታድርጉ። እርግጠኛ ነኝ ብዙዎቻችሁ አሁን ያልኩት ነገርን ከሰማችሁ በኋላ ልክ ነህ እኮ፣ ነገር ግን ይህ ነገር ልክ የሚሆነው በሀሳባችን ብቻ ነው፣ እንዴት ነው አንድ ሰው ሲጎዳኝ ዝም እምለው እያላችሁ ይሆናል። የመጎዳት ስሜት ሲሰማን ምላሽ መስጠት ሰውኛ የሆነ ተፈጥሮ የምንለው ስሜት ነው። ራሳችንን መከላከልና ደካማ እንዳልሆነን ማሳየት መፈለጋችን ያው የሚጠበቅ ጉዳይ ነው። ነገር ግን አንድ እውነትን ልንገራችሁ። የዓለማችን ጠንካራ የሚባሉ ሰዎች ጸቦች ሲፈጠሩና ሰዎች ሊጎዷቸው ሲፈልጉ ከዚያ ቦታ ከዛ ነገር ዞር የሚሉ ሰዎች ናቸው። ከዛ ቦታ መሄዳችሁ የደካማነት ምልክት አይደለም። ይልቁኑ ያንን ማድረጋችሁ ውስጣችሁ የሚንቀለቀለውን እሳት የመግራትና ስሜታችሁን የመቆጣጠር አቅማችሁ ከፍተኛ እንደሆነ የሚያረጋግጥ ነገር ነው። በእነዛ ቅጽበቶች ላይ ለራሳችሁ ማስታወስ ያለባችሁ ነገር ክብራችሁ ከጊዜያዊ የስሜት እርካታችሁ እንደሚበልጥ ነው። ምላሽ ላለመስጠት መምረጥ ማለት ራስን ማክበር፣ ለስሜታችሁ ጤንነት ድንበር ማበጀት መቻል ማለት ነው። ይህ ምርጫ የሚያንጸባርቀው ብስለትን ነው። ከተራ መሰናክሎች በላይ ማደጋችሁን ማረጋገጫ ነው። እዚህ ጋር ማስታወስ ያለባችሁ ነገር ይህ ምርጫ ከሌሎች ጋር ሳይሆን ከራሳችሁ ጋር ያለባችሁን ጦርነት ማሸነፍ መቻል ነው። ትልልቅ ድሎች በዝምታ ውስጥ የሚገኙ ናቸው። እስኪ ይህንን ሐሳብ በዝርዝር እንመልከተው። የሆነ ሰው ወደ ልባችሁ የሚጎዳ ቃልን ወረወረ እንበል። ልክ በዛ ቅጽበት ስሜታችሁ ምላሽ እንድትሰጡ፣ እንድትደባደቡ ወይም ደግሞ እንድትጮሁ ይገፋችኋል። ነገር ግን እዚህ ጋር ቆም ብላችሁ ራሳችሁን እንድትጠይቁ እፈልጋለሁ። ራሳችሁን እንዲህ በሉት፣ ምላሽ በመስጠቴ ወይም ደግሞ ለዛ ነገር react በማድረጌ ምንድን ነው የማገኘው? በሉ። መልሱ ቀላል ነው፣ ምንም ነው። ነገሮች ላይ ቶሎ react ማድረግ ወይም ደግሞ ምላሽ መስጠት አሉታዊ ድግግሞሽ ወይም ደግሞ ዙረት ውስጥ እንድትገቡ ነው የሚያደርጋችሁ። በቃላት ጦርነት መካከል ስትመላለሱ ዓላማችሁን የምታዩበት አቅም እየቀነሰ ነው የሚሄደው። የምትሰጡት ምላሽ፣ የምታሳዩት reaction ነገሮችን ከድጡ ወደ ማጡ ሊያደርጋቸው ይችላል። ልክ ነገሮች እየተጋጋሉ ሲሄዱ ነገሮችን በግልጽ ማየት አይቻልም። ያኔ ደግሞ እውነተኛ መልካችሁ በንዴት ጥላ ስር ይደበቃል። ስለዚህ ረጋ በሉ፣ በሚገባ ተንፍሱ። ይህን ሁሌም ቢሆን አስታውሱ። ሰዎችን ጉዷቸው። ያኔ ተግባራቸው፣ ምላሻቸው ከህመማቸው ሲነሳ፣ ደህንነት አልሰማ ሲላቸው መመልከት ትችላላችሁ። ተግባራቸው ከእናንተ ጋር ካለው ቁርኝት በላይ ከራሳቸው ጋር ሲሟገት ታገኙታላችሁ። ስለዚህ ምላሽ ላለመስጠት ወይም ደግሞ react ላለማድረግ ስትወስኑ የራሳችሁን ደስታና ሰላም ብቻ አይደለም የምታስጠብቁት። ይልቁኑ እነዛ ሰዎች እናንተን ወደሚፈልጉት የንዴት ጣራ ሰቅለው የሚያገኙትን ደስታ ነው የምትነጥቋቸው። አቅማችሁን፣ ኃይላችሁን በዛ ዝምታ ውስጥ ማግኘት ትችላላችሁ። እናንተ የስሜቶቻችሁ መሪ master ናችሁ። እስኪ ከራሴ ሕይወት አንድ እውነተኛ ታሪክን ልንገራችሁ። የሆነ ወቅት ላይ የማያባራ ትችትን የማስተናግድበት ጊዜ እንደነበር አስታውሳለሁ። እኔ ልቤን እያጠነከርኩና ወደ ከፍታ ለማስወጣት እየታገልኩ ነበር። ነገር ግን በዙሪያ ላይ የነበሩ ሰዎች በሙሉ ያንን እንደ ውድቀት ነበር የተመለከቱት። በወቅቱ ራሴን ለመከላከልና ምላሽ ለመስጠት ነገሮች ቀላል አልነበሩም። ነገር ግን ያኔ እኔ ቀና ማለትን መረጥኩ። ከሁሉ በላይ ደግሞ ያ በሰዎች ምክንያት ይሰማኝ የነበረውን ህመም እንደ ነዳጅ ተጠቅሜ ጠንክሬ የሰራሁበት። ከዛ የሚገርማችሁ ነገር እነዛ ሰዎች ስለ እኔ እርምጃዎች ማውራት አቆሙ። የእኔ ተግባሮች ከእነሱ ቃላት በላይ ጮክ ብለው ማውራት ጀመሩ። ስለዚህ ይህንን በሚገባ አስተውሉ። ለሆነ ነገር ቶሎ ምላሽ ከመስጠት ይልቅ ያንን ነገር ወደፊት ለመራመድና ለመገስገስ እንደ አቅም መጠቀም የተሻለው አማራጭ ነው። ሁሌም ቢሆን ከግጭትና ክርክር ይልቅ ዝምታን በመረጣችሁ ቁጥር የጥንካሬ ማጠራቀሚያን ትሰራላችሁ። ይሄ መከራችሁን ወደ ጥቅም የምትቀይሩበት ትልቅ ዕድል ነው። የእናንተ የማሸነፍ ታሪክ ሌሎች በተመሳሳይ መንገድ እንዲጓዙና አሸናፊ እንዲሆኑ መነሳሳትን ሊፈጥር ይችላል። በእያንዳንዱ ምላሽ ባልሰጣችሁበት ወይም ደግሞ react ባላደረጋችሁበት ቅጽበት አጠገባችሁ ያሉ ሰዎች እናንተን እንደ አርአያ መመልከት ይጀምራሉ። መጎዳትን ወደ ተነሳሽነት መለወጥ ትችላላችሁ። ያኔ ነው ደግሞ ታላቅነታችሁ የሚገለጠው።
ልክ ምላሽ ላለመስጠት ስትወስኑ ምን እያላችሁ መሰላችሁ? እኔ ስሜቶቼን በሚገባ እቆጣጠራለሁ፣ እናንተ ግን አትችሉም እያላችሁ ነው። ያ ትክክለኛ ኃይል ነው። ያ ኃይል ነው ደግሞ አክብሮትን የሚያስገኝላችሁ። ያ ኃይል ከጩኸቶች በላይ እንደሆናችሁ፣ የአእምሯችሁ ሰላም ዋጋው ከፍተኛ እንደሆነና ለየትኛውም የንዴት ስሜት ማብረጃ እንደማትገብሩት በሚገባ የሚናገርላችሁ አንደበት ነው። እናንተ በእምነታችሁ ጸንታችሁ ስትቆሙ ሌሎች በፍጹም የማይነቀነቅ መንፈስ እንዳላችሁ ማመን ይጀምራሉ። ሌሎች በሚሰነዝሩት አሉታዊ ሐሳብ በፍጹም እንደማትረበሹ ታስመሰክራላችሁ። አሁን ደግሞ በጉዳቶች በህመሞች ፊት ማገገም ያለውን ጠቀሜታ እንመልከት። ሕይወት ያው ሁሌ ፈተና ትሰጣችኋለች። ባላችሁበት ጸንታችሁ እንዳትቆዩ ትዕግስታችሁን የሚፈታተኑ ነገሮችን ትልክባችኋለች። ነገር ግን እነዚህ ፈተናዎች በፍጹም ሊሰብሯችሁ አይገባም። ይልቁኑ ከዛ በተቃራኒ ሊገነቧችሁ ነው የሚገባው። እነዚህ ፈተናዎች የእድገትና የለውጥ እድልን ይዘው ይመጣሉ። እያንዳንዱ የሚገጥማችሁ መሰናክል ወደ ጠንካራ ስብዕና ቅርጽ እያስያዟችሁ ይመጣል። የማገገም አቅም ልክ በመከራ ውስጥ እንደሚያድግ ጡንቻ ነው። በተገፋችሁ ቁጥር ጠንካራ ሆናችሁ ትመለሳላችሁ። እስኪ የሆነ በማዕበል መካከል የቆመ አንድ ዛፍን በአእምሯችሁ ሳሉ። ዝናቡ፣ ነፋሱ ጠንካራ ሊሆን ይችላል። ነገር ግን ዛፉ በጥንካሬ ቆሟል። ሊያጎነብስ ይችላል፣ ነገር ግን አይሰበርም። በተመሳሳይ መልኩ እናንተ ምላሽ መስጠትን ወይም ደግሞ react ማድረግን እምቢ ስትሉ ያንን ዛፍ ትሆናላችሁ። መሰናክሎች፣ ችግሮች እንድትሰበሩ ሊታገሏችሁ ይችላል። ነገር ግን በእያንዳንዱ ትግል ፊት ጠንካራ ሆናችሁ ትገለጣላችሁ። ስሮቻችሁ ያለመሰበራችሁ ምክንያት ይሆናሉ። አለመሸነፍ፣ ከትላንት ማገገም ማለት መትረፍ ማለት ብቻ አይደለም። ይልቁኑ ያንን ነገር እንደ ነዳጅ ተጠቅሞ ማደግና ቀና ማለት መቻል ነው። የሆነ ሰው ህመም ምላሻችሁ ላይ ተጽዕኖ እንዳያደርግ እምቢ ማለት ስትጀምሩ ራሳችሁን በከፍተኛ ደረጃ መረዳት ትጀምራላችሁ። መዳረሻችሁን የመወሰን አቅም እንዳላችሁ ይገለጥላችኋል። አሁን ደግሞ እስኪ የዝምታን ኃይል እናውራበት። ጩኸት በሞላባት ዓለም ዝምታ ትልቁ መሳሪያችሁ መሆን መቻል አለበት። የሆነ ሰው ሊጎዳችሁ ሲሞክር ጮክ ያለው ምላሽ ዝምታ ነው። በዛ ዝምታ ውስጥ ነው ጥንካሬያችሁን የምታገኙት። የቃላት ሽኩቻ ውስጥ ከመግባት ቆም በሉና ቀጣይ ምን ማድረግ እንደምትፈልጉ፣ ወዴት መራመድ እንዳለባችሁ አስባችሁ ያንን ወስኑ። ዝምታ በማስተዋል እንድትመልሱ ያግዛችኋል። የውስጣችሁ ድምፅ የሚሰማበትን እድል ያመቻቻል። ወደ ተደላደለው መንገድ እንድትራመዱ ይመራችኋል። ለምሳሌ የሆነ ሰው ብዙ ሰዎች በተሰበሰቡበት ቦታ ሰደባችሁ እንበል። ያኔ ልባችሁ በፍጥነት ይመታል። ስሜታችሁ ተደባደቡ ወይም ደግሞ መልሳችሁ ተሳደቡ ይላችኋል። ነገር ግን በተቃራኒ ቆም በሉና አስቡ። እዛ ሰው ላይ ፈገግ በሉበትና ከዛ ቦታ ተራምዳችሁ ውጡ። ያኔ ቁጥጥሩ በእናንተ እጅ ውስጥ ይገባል። የእነሱ አሉታዊ ሂደት እናንተን እንዳይገልጻችሁ እምቢ ትሉበታላችሁ። ክብርን ትመርጣላችሁ። ለእናንተ ብቻ ሳይሆን ለሁኔታውም ጭምር ማለት ነው። ከዛ ቦታ መሄድ ፈሪ ወይም ደግሞ ሞኝ ሆናችሁ የምትታዩበት ሳይሆን በጦርነቶቻችሁ ላይ በጥበብ እንደምትመርጡ የሚያሳይ ነገር ነው። ይሄ ታላቅነት ነው። ከቀውሱ በላይ ቀና ስትሉ የህይወታችሁ መሐንዲስ ትሆናላችሁ። የትኛውም አሉታዊ ነገር የማይደረምሰው ጠንካራ ማንነትን ትገነባላችሁ። እስኪ ሳንረሳው ሌላኛውን ወሳኝ ጉዳይ ማለትም ማመስገን የሚባለውን ሐሳብ ደግሞ እናንሳ። እስካሁን ባነሳነው ሂደት ውስጥ ህመም ላይ ማተኮር ቀላል ነገር ነው። ነገር ግን አስተሳሰባችሁን ወደ አመስጋኝነት ዞር ካደረጋችሁት ሁሉ ነገር ይለወጣል። የሆነ ሰው ሲጎዳችሁ የምታመሰግኑበት ነገር ላይ ትኩረት አድርጉ። በሕይወታችሁ ቀና እንድትሉ ያገዟችሁ ሰዎችን፣ መልካም ያላችሁትን የማንነት ቅርጽ እንድትይዙ ያገዟችሁን፣ ማመስገን እንድትለማመዱ ያደረጓችሁን ህልሞች አስቡ። እሳቤዎቻችሁ ወደ መልካም መንገድ ዞር ስታደርጓቸው የአሉታዊ ሐሳቦች ተወርዋሪ ቀስቶችን የምትመክቱበትን ጋሻ ትላበሳላችሁ። አመስጋኝነትን ስትለማመዱ ሌሎች እናንተን ለመጉዳት የሚያደርጉት ሙከራ ዋጋችሁን ዝቅ እንደማያደርገውና ዋጋ እንዳላችሁ፣ ተወዳጅ እንደሆናችሁና ክብር እንደሚገባችሁ እንድታምኑ ይረዳችኋል። በመከራችሁ ፊት በደስታ ፈገግ እንድትሉበት ያስችላችኋል። ይህም ድግግሞሽና ልማድ ደግሞ የየዕለት ተግባራችሁ እየሆነ ይመጣል። ስለዚህ እስካሁን ካነሳነው ሐሳብ በኋላ ወደፊት ስንጓዝ ቀጣዩን መልእክት ሁሌም ቢሆን በልባችሁ እንድትይዙ ትፈልጋለሁ። ቀጣይ የሆነ ሰው ዝቅ እንድትሉ ሲታገላችሁ በፍጹም ምላሽ እንዳትሰጡት። ይልቁኑ ከሱ በላይ ሆናችሁ ቀና በሉበት።
ጉዟችሁ ገና መጀመሩ ነው። ስለዚህ በአዎንታዊ ነገር፣ በእድገትና በጥንካሬ የተሞላ ህይወትን የመገንባት እድሉ በእጃችሁ ነው። እያንዳንዱ የሚገጥማችሁ ፈተና የማደግ እድል አለው። እናም በእያንዳንዱ መጎዳት ውስጥ ምላሽ ላለመስጠት በወሰናችሁ ቁጥር በጉዳታችሁ ፊት አሸናፊ ትሆናላችሁ። ታላቅነትን፣ ሞገስን፣ እድገትን፣ ዝምታን ምረጡ። ምክንያቱም react ማድረግን እምቢ ስትሉ ለነዛ ሰዎች ማስተዋል የሚገባቸው አቅምና ኃይል እናንተ ጋር እንዳለ ማሳየት ትችላላችሁ። ያኔ ኃይላችሁን መልሳችሁ ትወስዳላችሁ። እመኑኝ፣ እውነተኛ ማሸነፍ የሚኖረው ደግሞ እዛ ነው። የታሪካችሁ ብቸኛ ደራሲ እናንተ ናችሁ። ሂደቱን መወሰን የምትችሉትም እናንተ ብቻ ናችሁ። ስለዚህ ሂደታችሁ፣ ታሪካችሁ ሌሎች የሚማሩበት እንደ ምልክት የሚቆጠር አስደናቂ ታሪክ እንዲሆን አድርጉት። በመጨረሻም አንድ challenge ልስጣችሁ። በፍጹም የማንንም አሉታዊ ወይም ደግሞ negative የሆነ እሳቤ ምላሻችሁን እንዲወስን አትፍቀዱለት። በሕይወታችሁ ማዕበል ከመጣ ልክ ቅድም እንዳነሳነው ዛፍ በትጋትና በጥንካሬ ቆሙ። አስታውሱ፣ መዳረሻችሁን የምትቆጣጠሩት እናንተ ናችሁ። በፍጹም በሌሎች ተግባር እናንተ አትገለጡ። ነገር ግን የእናንተ ምላሽ እያበራችሁ እየደመቃችሁ በኩራት ወደፊት እንድትራመዱ ያግዛችኋል። እስከ ፍጻሜ አብራችሁ በመቆየት ካደመጣችሁና ቪዲዮውን ከወደዳችሁት ይጠቅመዋል ብላችሁ ለምታስቡት ወዳጃችሁ አጋሩት። ቻናሉንም subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርት ያላቸውን ቪዲዮዎች እንድትከታተሉ እንጋብዛለን። እናመሰግናለን።